ሁለተኛ ጊዜ ነው የ mobilization የምናደርገው። እንደ ሀገር በአንድ ጀንበር 700 ሚሊዮኑን በተሳካ ሁኔታ በሌላ አቅጣጫ እዚሁ አድርገናል። አሁንም አዳማ ወረዳ ውስጥ ይህን እያደረግን ነው። እንደምታውቁት ይሄ እንግዲህ በአጠቃላይ እንደ ሀገር 7 ቢሊዮን አካባቢ ችግኞችን በዚህ እስከ ነሐሴ መጨረሻ ድረስ የሚከናወንበትና ሀገራችንም በየ ኮንፈረንሱ ወይም ደግሞ በየአንዳንድ ንግግሮች የሚደረጉ ሳይሆን በተግባር ክቡር ጠቅላይ ሚኒስትራችንም እንደሚሉት የተግባር ሰው ሆነን አሻራችንን አኑረን ጭቃ አፈሩን ነክተን በአግባቡ እነዚህን ህይወት የሚሰጡ ነገሮችን ችግኞችን ግማሾቹ ፍሬ ያላቸውና የሚበሉ፣ ዛሬ ደግሞ የምናደርገውም የብርቱካን ፍሬ ለዛውም በአጭር ጊዜ hybrid የሆነና በ1 ዓመት ከ6 ወር ወይም በሁለተኛው ዓመት ላይ ያው ለምግብነት የሚውል ማለት ነው። ስለዚህ ይሄ በጎ ተግባር ይቀጥላል፣ ዓለምም እንዲያውቀው ይደረጋል። ጳጉሜ ላይ ደግሞ እንደዚሁ UN ያዘጋጀው የ climate summit እኛ ሀገር ላይ ይካሄዳል። ስለዚህ ከዚህ ጋር ተያይዞ ከካርቦን ሽያጭ ከሌሎች ሌሎች ነገሮች ጋር ሀገሪቷ ያደረገችውን አስተዋጽኦ ከፍ የሚያደርግ ስለሆነ እንግዲህ ሀገራዊ ትልቅ ስራ እየሰራን እንደሆነ እንድናቅ ነው። ብዙ ከምንናገር ደግሞ ምን እያደረግን ነው? የተግባር ሰው እየሆንን ነው። ከላይም እስከታች ያለው አመራር፣ ህዝቡ በጋራ ሆኖ ብዙ ለውጦችም እየመጡ ነው። በአየር ንብረት ላይም እኛ አካባቢ ያለውን ለውጥ ታውቃላችሁ። South East አውሮፓን ጨምሮ አሁን ሰዓት ላይ ያለው በእድሜያቸው አይተውት የማያውቁት ከ30 እና ከዛ በላይ ከፍተኛ ሙቀት ውስጥ ገብተው ችግር ውስጥ ነው ያሉት። ስለዚህ እኛ የዓለምንም ችግር ለመቅረፍ የሀገራችንንም የአየር ሁኔታ የተሻለ እያደረግን የተሻለ በምግብ ዋስትናም ራስን የመቻልና አጠቃላይ ለዓለም የምናደርገው አስተዋጽኦ እንደሆነ እንዲታወቅ ነው። ስለዚህም የዛ አካል ሆነን እስካሁን ከ10 ሺህ በላይ ቅርንጫፎቻችንን እኛን ጨምሮ ተክለናል። ምናልባትም እስከ 15 ሺህ የሚደርስ እና ከዛ በላይ እንደ ኢትዮጵያ ጤና መድን በየቅርንጫፎቹ እየተተከለ መሆኑን እንድታውቁ ነው። በዚሁ ጥሩ ስራ እየሰራ እንደሆነ ታውቆ ያው ሁላችንም ተባብረን ይሄንን ስራ ማስቀጠል አለብን የሚለውን ነው። አመሰግናለሁ።